ሰላም ጤና ይስጥልኝ የደጃቻ ቲዩብ ቤተሰቦች፣ እንግዲህ አሁን የማሳያችሁ ከዓለም ትልቁ ወንዝ መሻገሪያ ማለት ነው። ከዓለም ረጅሙ ወንዝ ማለት ነው። ወይም ከኢትዮጵያ ውስጥ ነው የሚገኘው የኢትዮጵያ ትልቁ ወንዝ ማለት ነው። ያው እንግዲህ ኢትዮጵያን ይዞራል ይባላል። የሚነሳው ከጎጃም፣ ከምዕራብ ጎጃም ከሰከላ ተራራ ነው የሚነሳው። የሚዞረውም ጎጃምን ነው ማለት ነው። ጎጃምን ይዞራል። ምዕራብና ምስራቅ ጎጃምን በሙሉ ይከባል ማለት ነው። አሁን ከምናየው ድልድይ የአባይ መሻገሪያ ነው። ስሙ ናይል ይባላል ወይ ከኢትዮጵያ ሲወጣ ግን ኢትዮጵያ ውስጥ አባይ ይባላል። ይህ እንደምታዩት ድልድዩ ነው መሻገሪያው ማለት ነው። ከኦሮሚያ ክልል ወደ አማራ ክልል የሚያገናኘው፣ ያው የኦሮሚያ ክልል ድንበር እዚህ ባይደርስም ግን ከአዲስ አበባ እንደሄድን ወደ ሰሜን መስመር የምንገባበት መስመር ነው ማለት ነው። እዚህ ጋር ድልድዩ ይሄ ነው ማለት ነው። ይህን ይመስላል አሁን እንደምታዩት መኪና የወጣበት ማለት ነው። ያው በረሃው ሸለቆ አለው፣ እንግዲህ ትንሽ ከበድ የሚል መንገድ ነው ማለት ነው። እና ቤተሰቦቼ የሀገራችን ትልቁ ወንዝ ወይ እንዲሁም ከአፍሪካም ሆነ ከዓለም ረጅሙን ወንዝ ነው አሁን እየተሻገርን ያለ ነው። የእሱ ሸለቆ ነው እንግዲህ እንደምታዩት። ይቀጥላል ቪዲዮ እስቲ እያየን ማለት ነው። በዛውም ሀገራችንን እናውቃለን። ሀገራችን ያላትን የተፈጥሮ ሀብት ማየት እንችላለን ማለት ነው። የተመቻችሁ share፣ like፣ subscribe፣ comment በማድረግ ተባበሩኝ። ቤተሰቦቼ ስለመጣችሁ አመሰግናለሁ ማለት ነው። ይቀጥላል። እሺ እኔ ማለት ነው አሁን የምታዩት ሸለቆ ነው። ከአባይ እንደተሻገር ወደ ጎጃም ጎንደር የሚያስገባው መስመር ነው ማለት ነው። ባህር ዳር ጎንደር የሚያስገባው መስመር ነው ማለት ነው ይዘን የምንሄደው። እንዲሁም አሁን የምናየው ከማዶ ያለውን ሸለቆ ነው ማለት ነው። ወደ ደጀን መሰለኝ የሚጠቃልለው፣ ወደ ደጀን ወረዳ ማለት ነው። ምስራቅ ጎጃም ዞን ማለት ነው የሚገኘው ይህ ሸለቆ ማለት ነው። አባይ ተሻግረን ማለት ነው። ያው እንደምታዩት ይሄ መንገድ በቃ ትልቅ መንገድ ነው። ሁሉንም የሰሜን መስመሮች የሚያገናኝ ነው። እንዲሁም ከሱዳንም የሚያገናኘን መስመር ይሄ ነው። ከሱዳን በየብስ ትራንስፖርት የምንጠቀመው በዚህኛው መስመር ነው ማለት ነው። እና እንዲሁም የሰሜን የንግድ መገናኛ ይሄ ነው ማለት ነው። የሰሜኑ ክፍል ከመካከለኛው የኢትዮጵያ ክፍል የሚገናኝበት ወይም ከደቡብ የምንበለው ከምንበለው ሰሜን ስንል ያው ጎጃም ጎንደርን ማለት ነው። እና ከፊል ወሎን የሚያገናኝን ማለት ነው። ለምሳሌ እነ መካነ ሰላም ብናይ በዚህ ነው የሚጠቀሙት፣ በዚህኛው መስመር ማለት ነው። ያው እንደምታዩት ነው ሸለቆ ዛፍ አለው፣ በጣም የተፈጥሮ ሀብት በጣም አለው ማለት ነው። ሸለቆ ባዶ አይደለም። እዚህ ጋር ደግሞ ያው ድልድዩ አካባቢ ያሉትን የፍተሻ ኬላዎች ምናምን ናቸው። እዚህ ጋር እንደምታዩት ድልድዩን ነው ያው እየተንቀሳቀስኩ እዚህ አካባቢ እንትን ያልኩላችሁ ለማሳየት የሞከርኩት እና እንዲሁም ውሃውን ማለት ነው፣ የአባይን ውሃ። አባይ እንግዲህ ያው የምስራቅ አፍሪካ እንግዲህ ትልቁ ሀብት ማለት ነው። በተለይ ምስራቅ አፍሪካ ማለት ነው። ያው የውሃ ሀብት አለው በጣም። የምስራቅ አፍሪካ ቀጠና የሚባለው በጣም የውሃ ሀብት ያለው ነው። ትልቁም እንግዲህ አባይ ነው። አባይን ያህል ትልቅ ወንዝ ነው ማለት ነው ያለን። እንግዲህ እንደምታዩት ነው ድልድዩ፣ ውሃውም እንደምታዩት ነው ማለት ነው። ክረምት ወቅት ላይ፣ ክረምት መግቢያ ወቅት ላይ ስለሆነ ያው ውሃው ድፍርስ ነው እንደምታዩት። በጣም ቀይ ነው የሚመስለው፣ ወደ ቀይ ቡናማ አይነት የሚባለው ወይ ቀይ ቀላ ያለ ማለት ነው።
ድልድዩ ያው እንደምታዩት ነው። በጣሊያን መሰለኝ የተሰራው። የድሮ ድልድይ አለ ከኋላ። ከዚህኛው ድልድይ በታች የምታዩት circle ነገር ያለው ቀጥሎ ያለው የድሮ ድልድይ በፊቱ ማለት ነው የተበላሸው። ይህ በሚሊኒየም የተሰራው ነው። ተመረቀ 2000 ሚሊኒየም ይላል እንግዲህ። እንደምታዩት ነው ማለት ነው። ኢትዮጵያውያን ወገኖች share like በማድረግ ተባበሩኝ ማለት ነው። Subscribe እንዳትረሱ። እነዚህን እና የመሳሰሉ ድንቅ ድንቅ የኢትዮጵያ ቦታዎችን እናስጎበኛለን። Subscribe በማድረግ ተባበሩ ማለት ነው። ያው እዚህ ጋር የፍተሻ ኬላ አለ። እዚህ ከአዲስ አበባ ወደ ሰሜን መስመር ስንገባ ማለት ነው አባይ ላይ የፍተሻ ኬላው እዚህ ጋር ነው ማለት ነው። እንደምታዩት እዚህ ጋር ሁሉም መኪኖች ይፈተሻሉ ማለት ነው። ደረቅ ጭነትም የህዝብ ትራንስፖርትም ማለት ነው። ያው ውሃው እንደምታዩት ነው እንግዲህ ሱዳንን፣ ግብፅን እና ኢትዮጵያን ማለት ነው እንዲህ የሚያፋጀው ወንዝ ይህ ነው ማለት ነው። ያው የኢትዮጵያን አፈር ጠራርጎ ወስዶ ለግብፅ የሚያስረክበውም ይሄ ነው ማለት ነው። ባይተዋሩ አባያችን ማለት ነው። ይህን ይመስላል ውሃው እንደምታዩት። ያው ሸለቆ እንግዲህ አካባቢው በደን የተሸፈነ ነው። የተፈጥሮ ሀብትም አለው፣ የደን የተፈጥሮ ሀብትም አለው። ውሃ ብቻ አይደለም ሀብቱ። አባይ ብዙ ነው፣ ብዙ ነገራችን ነው ማለት ነው። ለእኛ ብዙ የተፈጥሮ ሀብት ያለበት ነው አባይን ስንል። ያው እንደምታዩት ፍተሻ ኬላው ነው ከሩቅ የምታዩት። ያው ሰው ሁሉም እዚህ ጋር እየወረደ ይፈተሻል ማለት ነው። ይህን ይመስላል እንግዲህ አባይ። አሁን ቀጥሎ የምናየው ደግሞ ከአዲስ አበባ ስንመጣ አባይ ሸለቆ ውስጥ ነው። አባይን ሳንሻገር ወደ አዲስ አበባ ሲል ያለው ነው የምናየው እና ይሄኛው ውሃው ነው እንደምታዩት ውሃው ነው። ከዚህኛው ከአዲስ አበባ ማዶ ሆነን ነው፣ ከአዲስ አበባ side ሆነን ነው ማለት ነው የተቀረጸው። ውሃው ይታያል ከሩቅ ስለሚታይ ማለት ነው። ሸለቆ ከላይ ከፍታው ላይ ስላለ እንደምታዩት ከሩቅ ይታያል ውሃው ማለት ነው። በጣም በደን የተሸፈነ ነው አካባቢው። ሸለቆ ማለት ነው። ይህን ይመስላል ከአዲስ አበባ side ያለን ማለት ነው። ወንዙን ሳንሻገር ነው ይሄኛው side። ቅድም ያየነው ከድልድዩን ተሻግረን አባይን ተሻግረን ነው። ይሄኛው ግን አባይን ሳንሻገር ነው። አባይን ሳንሻገር ከአዲስ አበባ እንደሄድን የምናገኘው የአባይ ሸለቆ ነው። የአባይ ሸለቆ ነው፣ ግን አባይ ሳንደርስ ነው ማለት ነው። ወደ አዲስ አበባ side ያለው ሸለቆ ነው ማለት ነው። ሁሉም በደን የተሞላ ነው። ሸለቆ በጣም አለው። እንደምታዩት ድልድዩ ይታያል ማለት ነው። ከሩቅ ከላይ ሆነን ማለት ነው። መንገዱ ጠመዝማዛ ከመሆኑ የተነሳ እየሄዳችሁ አይመስልም፣ እየተመለሳችሁ እንጂ እየሄዳችሁ አይመስላችሁም ማለት ነው። ስትንቀሳቀሱ ተመልሼ ወደዚህኛው ወደ መጣሁበት እየሄድኩ ነው የምትሄዱ። ያው እንግዲህ መታችሁ ማየት ትችላላችሁ ማለት ነው። ወይም በዚሁ ወደ ጎንደር፣ ባህር ዳር፣ ሱዳን የምትሄዱ ማየት ትችላላችሁ ማለት ነው። ማየት ይቻላል ማለት ነው። እንዲሁም ደብረ ማርቆስ፣ ቻግኒ፣ ኮሶበር፣ ዳንግላ፣ እንጅባራ፣ ኮሶበር ወይም እንጅባራ ማለት ነው። ወደዛ መስመርም በዚህ ነው ማለት ነው የሚሄደው። ያው አሁን እየሄድን ያው ዝንጀሮዎች አሉ እዚህ ጋር ሸለቆ ላይ ዝንጀሮዎች አሉ። ያው ዳቦ ምናምን ብስኩት የሚጠብቁ ዝንጀሮዎች አሉ ማለት ነው ከመኪናው።
ያው ቀን ላይ ስለሆነ፣ ፀሐይ ስለሆነ የዚህን ሰዓት ይገባሉ ማለት ነው። ብዙ ጊዜ ጠዋትና ወደ ማታ ሰዓት ላይ ይወጣሉ። ያው የእንስሳት ሀብትም አለው ማለት ነው። አባይ ሸለቆ እንግዲህ በጣም ብዙ ሕዝብ ተጠጋግቶ ይኖርበታል የሚባለው፣ ዙሪያውን ይኖርበታል የሚባለው የኢትዮጵያ ክፍል እንግዲህ የአባይ ሸለቆ ዙሪያ ነው ማለት ነው። ያው ግን እንደምታዩት ይሄ ሸለቆ እንግዲህ ውስጥ ላይ ብዙም የለውም፣ ህዝብ አለው የሚባል አይደለም። ብዙም አይጠቀምበትም የኢትዮጵያ ህዝብ ማለት ነው። የአባይን ወንዝ አካባቢው ባዶ ነው፣ ሸለቆ ነው። እንግዲህ ቤተሰቦች፣ አባይና አካባቢው ይህን ይመስላል፣ እንደምታዩት ነው። ድልድዩ መሻገሪያው እንዲሁም ሸለቆና አካባቢው ውሃውን አይተናል። ከተመቻችሁ like፣ subscribe እና share ማድረግ እንዳትረሱ። Subscribe አድርጉ፣ ተባበሩኝ ማለት ነው። አመሰግናለሁ፣ ስለ ነበረን ጊዜ አመሰግናለሁ ማለት ነው።